ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። የአሜሪካ ፍርድ ቤት ትራምፕ በሀገራት ላይ የጣሉትን አብዛኛውን ታሪፍ ሕገ-ወጥ ሲሉ ብይን ሰጡ። የአሜሪካ ይግባኝ ሰሚ ፍርድ ቤት ፕሬዝዳንት ዶናልድ ትራምፕ በበርካታ ሀገራት ላይ የጣሏቸውን አብዛኞቹ ታሪፎች ሕገ-ወጥ ናቸው ሲሉ ብይን ሰጡ። ፍርድ ቤቱ ውሳኔውን ያስተላለፈው የፕሬዝዳንቱን የውጭ ፖሊሲ አጀንዳዎችን ሊያሻሽል የሚችሉ ክርክሮች ካዳመጠ በኋላ ነው። ውሳኔው ትራምፕ በአብዛኛው የዓለም ሀገራት ላይ በአጸፋ የጣሉት ታሪፍ ላይ እንዲሁም በቻይና፣ በሜክሲኮ እና በካናዳ ላይ በጣሉት ታሪፎች ላይ ተጽዕኖ የሚያሳድር ነው። የፌዴራል ጉዳዮችን የሚመለከተው የአሜሪካ ይግባኝ ሰሚ ፍርድ ቤት 7-4 በሆነ ድምፅ ባሳለፈው ውሳኔ፣ ፕሬዝዳንት ትራምፕ ታሪፍ የጣለው አስቸኳይ የኢኮኖሚ ኃይል ሕግ መሰረት ነው ሲሉ ያቀረቡትን መከራከሪያ ሀሳብ ከሕግ ጋር የሚጻረር ሲል ውድቅ አድርጎታል። የትራምፕ አስተዳደር ውሳኔውን ወደ ጠቅላይ ፍርድ ቤት ለመውሰድ ጊዜ ለመስጠትም የፍርድ ቤቱን ውሳኔ እስከ አውሮፓውያን ጥቅምት 14 ድረስ ተግባራዊ እንደማይሆን ተገልጿል። ትራምፕ በይግባኝ ሰሚ ፍርድ ቤቱ የተላለፈውን ውሳኔ ይህ ውሳኔ እንዲጸና ከተፈቀደ አሜሪካ ያጠፋታል ሲሉ በትሩዝ የማኅበራዊ ሚዲያ ገጻቸው ተችተዋል። ዛሬ በጣም ደጋፊዎቻችን የሆነው የይግባኝ ሰሚ ፍርድ ቤት በስህተት የጣልነውን ታሪፍ መነሳት አለበት ብሏል። ሆኖም በመጨረሻም አሜሪካ እንደምታሸንፍ ያውቃሉ ብለዋል በገጻቸው ላይ ባሰፈሩት ጽሑፍ። ጨምረውም እነዚህ ታሪፎች ቢነሱ አጠቃላይ ለሀገሪቱ አደጋ ነው፣ በፋይናንስ ደካማ ያደርገናል እና ጠንካራ መሆን አለብን ብለዋል ትራምፕ። ትራምፕ ታሪፉን የጣሉት በአውሮፓውያኑ በ1977 በጸደቀው ዓለም አቀፍ የአስቸኳይ የኢኮኖሚ ማዕቀፍ ሕግ መሰረት እንደሆነ አስረድተዋል። ይህ ሕግ ፕሬዝዳንቶች ብሔራዊ አዋጅ ካወጁ በኋላ ያልተለመዱና የተለያዩ ስጋቶችን ለማስወገድ እርምጃ እንደሚወስዱም ስልጣን የሚሰጥ ነው። ትራምፕ የንግድ ሚዛን ጉድለት ለሀገሪቷ የብሔራዊ ደህንነት ስጋት ነው ሲሉ በንግድ ላይ አስቸኳይ ብሔራዊ አዋጅ አውጀዋል። ሆኖም ፍርድ ቤቱ ታሪፍ መጣል የምክር ቤቱ ዋና ስልጣን እንጂ የፕሬዝዳንቱ አይደለም ሲል ውሳኔ አሳልፏል። በ127 ገጾች ያሉት የፍርድ ቤቱ ውሳኔ በ IEEPA ታሪፍም ሆነ ተመሳሳይ ነገር አልጠቀሰም ወይም የፕሬዝዳንቱ ታሪፍ የመጣል ስልጣን ላይ ግልጽ ገደቦችን የያዙ መከላከያዎች የሉትም ብሏል። በመሆኑም ግብርና ታሪፍ የመጣል ስልጣን የምክር ቤቱ ነው ሲሉ ሕግ ይህንን ሊሽረው እንደማይችልም ውሳኔው አስረድቷል። ፍርድ ቤቱ ይህንን ብይን የሰጠው አነስተኛ የንግድ ተቋማትና የአሜሪካ ግዛቶች ጥምረት ባቀረቡት ሁለት ክሶች ላይ በሰጠው ምላሽ ነው። ክሱ የቀረበው ትራምፕ በዓለም ሀገራት ላይ 10% መነሻ ቀረጥ እንዲሁም በበርካታ ሀገራት ላይ በምላሹ ታሪፎች እንዲጣል ምክንያት የሆነውን የሥራ አፈጻጸም ትዕዛዝ ሚያዝያ ወር ላይ ካስተላለፉ በኋላ ነው። ትራምፕ ይህንን ውሳኔ ያሳለፉት ዕለት አሜሪካ ፍትሐዊ ካልሆኑ የንግድ ፖሊሲዎች የተላቀቀችበት የነፃነት ቀን ብለውታል። ግንቦት ወር ላይ ተቀማጭነቱን በኒውዮርክ ያደረገው ዓለም አቀፉ የንግድ ፍርድ ቤት ትራምፕ የጣሉት ታሪፍ ሕገ-ወጥ ብሎት ነበር። ሆኖም ውሳኔው በይግባኝ ሂደት እንዲቆይ ሆኗል። ዓርብ ዕለት በይግባኝ ሰሚ ፍርድ ቤት የተላለፈው ብይን ከታሪፎቹ በተጨማሪ ትራምፕ ወደ ሀገራት ውስጥ የሚገቡ አደንዛዥ ዕፅ ለማስቆም ወሳኝ ነው ሲሉ በካናዳ፣ በሜክሲኮ እና በቻይና ላይ የጣሉት ታሪፍ ውድቅ አድርጎታል። ሆኖም ውሳኔው በተለያዩ የፕሬዝዳንቱ ስልጣን መሰረት የሚገቡ እንደ ብረትና አሉሚኒየም ባሉ ቁሶች ላይ ተግባራዊ አይሆንም። ይግባኝ ሰሚው ፍርድ ቤትም በውሳኔው ፕሬዝዳንቱ ሽንፈት ቢያከናንብም፣ ከፍርድ ቤቱ 11 ዳኞች መካከል ሦስቱ ብቻ በሪፐብሊካኖች የተሾሙ በመሆናቸው ዋይት ሀውስ ሊጽናና ይችላል። ጠቅላይ ፍርድ ቤቱ ግን ስድስት ሪፐብሊካን ዳኞች ያሉት ሲሆን፣ ሦስቱ በፕሬዝዳንት ትራምፕ የተመረጡ ናቸው።
ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ። Subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።